እሺ ሰላም እንደምን ቆያችሁ። በዛሬው ጊዜ ደግሞ የምንመለከተው ስለ ገቢር መራሕያን ይሆናል። እነዚህ ገቢር መራሕያን የሚባሉት በንግግር ጊዜ በተሳቢነት የምንጠቀምባቸው ናቸው። እነዚህም ብዛታቸው 10 ነው። መሰረት የሚያደርጉት 10ሩን መራሕያን ነው። ለምሳሌ የመጀመሪያው ኪያሁ ውእቱን መሰረት ያደረገ ነው። ትርጉሙም እሱን ማለት ነው። ኪያሁ አፈቅር ቢል እሱን እወዳለሁ ተብሎ ይተረጎማል። ሁለተኛ ኪያክሙ ነው። አንትሙን መሰረት ያደረገ ነው። ይሄ ደግሞ እናንተን ተብሎ ነው የሚተረጎመው ለብዙ ወንዶች ማለት ነው። ኀረይኩ ኪያክሙ ቢል እናንተን መረጥሁ ተብሎ ይተረጎማል። ሶስተኛ ኪያክን ነው። አንትንን መሰረት ያደረገ ነው ለብዙ ሴቶች። ውእቱ አፍቀረ ኪያክን ቢል እሱ እናንተን ወደደ ተብሎ ይተረጎማል። አራተኛ ኪያሃ ይእቲን መሰረት ያደረገ ነው። እሷን ተብሎ ይተረጎማል። አነ ጸላእኩ ኪያሃ እኔ እሷን ጠላኋት ተብሎ ሊተረጎም ይችላል። አምስተኛ ኪያከ ነው። አንተን ማለት ነው። ያው ከአንተ ነው። ይህም አንተን መሰረት ያደረገ ነው። ኪያከ እግዚኦ ንሴብሐከ እንደሚለው ማለት ነው። ስድስተኛ ደግሞ ኪያኪ ነው። ይሄ ከአንቲን መሰረት ያደረገ ነው። አንቺን ተብሎ ይተረጎማል። ውእቶሙ ጸውዑ ኪያኪ፣ እነርሱ አንቺን ጠሩሽ ተብሎ ሊተረጎም ይችላል። ሰባተኛ ኪያክሙ ነው። አንትሙን መሰረት ያደረገ ነው ለብዙ ወንዶች። ይሄ ደግሞ እናንተን ተብሎ ይተረጎማል ማለት ነው። ኪያክሙ ሰብሐ እናንተን አመሰገነ ተብሎ ሊተረጎም ይችላል። ስምንተኛ ኪያክን ነው። አንትንን መሰረት የሚያደርግ ነው። ይሄም እናንተን ነው። ለብዙ ሴቶች የምንጠቀምበት ነው። ውእቱ ኀሠሠ ኪያክን እሱ እናንተን ፈለገ ብለን ልንተረጉም እንችላለን። ዘጠነኛ ኪያየ ነው። ከአነ ጋር የሚገናኝ ነው። እኔን ተብሎ ይፈታል። ጸውዐተኒ ኪያየ እኔን ጠራችኝ ተብሎ ይተረጎማል። 10ኛ ኪያነ ነው። ከንሕነ ጋር የሚገናኝ ነው። እኛን ተብሎ ይተረጎማል። ክርስቶስ ጸውዐነ ኪያነ ክርስቶስ እኛን ጠራን ተብሎ ይተረጎማል ማለት ነው። ቀጣይ ደግሞ ሌሎች እንመለከታለን። ሰላም ቆዩ።